ሰላም ጤና ይስጥልኝ ውድ ክርስቲያን ቲዩብ የዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደ ጠላታችን ወጥመድ ሳይሆን እንደ እግዚአብሔር ምሕረት፣ እንደኛ ማንነት ሳይሆን እንደ እግዚአብሔር ቸርነት ሳንጠፋ በሕይወት ኑረን ከመኖርም ወደ ፍቅሩ ልጅ መንግሥት ፈልሰን የዘላለም ሕይወት በኢየሱስ ክርስቶስ አምነን ተቀብለን የዕዳ ጽሕፈታችን ሁሉ ተቀዶ ዓመተ ምሕረትን በምሕረት ዘመን አንድ ሁለት እያልን እያጣጣምን እዚህ 2014 ላይ ደርሰናል። እንኳን አደረሰን አደረሳችሁ። 2012ን በኮሮና፣ 2013ን ደግሞ በኮሮና፣ በጦርነትና በኑሮ ውድነት ጭንቀት በብዙ ስጋት ውስጥ ተወጥረን ነገር ግን እግዚአብሔር ረድቶን አሳልፈናል። በ2014ስ ምን ይሆናል? መጽሐፍ ቅዱሳችን በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ተብሎ እንደተጻፈ እግዚአብሔርን ከ60 ዓመታት በላይ ያገለገሉት ታላቁ እግዚአብሔር ሰው ቄስ በሊና ሳርካ በ2014 ዓ.ም ኢትዮጵያ ውስጥ ይሆናል ያሉትን በትንቢት መንፈስ ሆነው ተናግረዋል። እንደሚከተለው አቅርበንላችኋል። ከዛ በፊት ግን ቻናላችንን subscribe በማድረግ በየጊዜው የምናወጣቸውን መንፈሳዊ መረጃዎችና የቤተ ክርስቲያን ጉዳዮች እንድትከታተሉ እንጋብዛችኋለን። ቄስ በሊና እንዲህ አሉ። ሰላም ለእናንተ ይሁን፣ ለቅዱሳን በአጠቃላይ ለኢትዮጵያውያን በሙሉ። ባለፈው ሚያዝያ ወር እግዚአብሔር ያሳየኝን እንደተናገርኩ ሀገራችን ያለችበት ሁኔታ እጅግ ብዙ አስቸጋሪ አምስት ተደራራቢ ችግሮች ያሉበት ጊዜ ላይ ነን። እነርሱም የግብፅና የሱዳን የአባይ ጉዳይ፣ የአንበጣ መንጋ ጉዳይ፣ የኮሮና ቫይረስ በሽታ፣ የኢኮኖሚ ውጥረትና አለመረጋጋት እናም የፖለቲካ ግለቱ ያስከተለው ጦርነት ናቸው። በከፍታ ዘመን ለኢትዮጵያ መጽሐፌ ላይ በሁለተኛው አስርተ ዓመት ማለቂያ ላይ የችግርና የሽግግር ጊዜ እንደሚኖር ተጽፏል። አሁን ያለንበት ጊዜ ወደሚቀጥለው የከፍታ ከፍታ ለመሸጋገር እየሄድን ያለንበት ስለሆነ እጅግ አስቸጋሪ ነገሮችን እያየን ነው። ማወቅ ያለብን ግን ይሄ ሁሉ ነገር ያልፋል። ኢትዮጵያ አትፈርስም፣ አትጠፋምም። እግዚአብሔር እንደተናገረኝ ሶስተኛው አስርተ ዓመት ሊጀምር 2 ወራት ብቻ ይቀሩታል። የኢትዮጵያ ከፍታ ሊጀምር ጥቂት ቀናት ብቻ ነው የቀረው። በ2014 በሀገራችን ታላላቅ ነገሮችን ማየት የምንጀምርበት፣ በሀገርም በቤተ እምነቶችም ለውጥ የሚመጣበት ጊዜ ይጀምራል። እግዚአብሔር ኢትዮጵያን ለዓለም ሁሉ የሚገልጥበት ዘመን ይሆናል። የከፍታ ዘመን ለኢትዮጵያ መጽሐፍ ሶስተኛው አስርተ ዓመት የሚለውን እንድታነቡ ጋብዛለሁ። ከቅርብ ጊዜ ወዲህ ስለ ሀገራችን ኢትዮጵያ ኢሳይያስ 60 ላይ ያለውን ቃል ሰጥቶናል። የተነገረውን ትንቢት እንዲሁም በድምፅ የተሰጠንን የእግዚአብሔር ቃል እያነበብን በትዕግስት እንጠብቅ። ተወደደም ተጠላም ኢትዮጵያ ወደ ከፍታዋ ትመጣለች። ኢትዮጵያ ከፍታዋን ከሚቀጥለው ዓመት ማለትም ከ2014 ዓ.ም ጀምሮ ባሉት ዓመታት ውስጥ የከፍታ ከፍታዋን ትሰራለች። ወጣቶች ሆይ ለስራ ራሳችሁን አዘጋጁ። የሚሰሩ እጆች ይበርቱ፣ አእምሮች ለፈጠራ ይዘጋጁ። ቅዱሳን አገልጋዮች ራሳችሁን አጥሩ፣ ቤቱን አጥሩ። ያልጠራ ነገር የማይሻገርበት ጊዜ ላይ ነን። ተመሳስሎ የሚኖርበት ጊዜ ሊያበቃ ነው። ቤተ ክርስቲያን ወደ ትክክለኛው መንፈሳዊ አንድነት ትመጣለች። የቤተ ክርስቲያን መሪዎች ራሳችሁን ቤቱን አጥሩ። የቤቱ ባለቤት ያልፋልና ግርግሩን አትመልከቱ። እግዚአብሔር የተናገረውን ተመልከቱ። እግዚአብሔር መልካም ዘመንን ከፊታችን እያመጣ ነውና አትሸበሩ።
ኢየሱስ ጌታ ነው። እንግዲህ እግዚአብሔር ከፊታችን እጅግ bright season እንዳለ ሲናገረን ቆይቷል። እናምናለንም። እርሶም ከዛሬ ሚያዝያ፣ የዛሬው ዓመት ሚያዝያ ላይ ለኢትዮጵያ እግዚአብሔር አምላክ የብርሃን ዓመት እንደሆነ ሲናገሩት ነበር። ማለት የከፍታ ምንድን ነው? የብርሃን ዓመት ኢሳይያስ 60ን ሰጥቶት ኢሳይያስ 43ን ሰጥቶት ማለት ነው። እና ቀጣዩ ጊዜ ለኢትዮጵያ ምንድን ነው በአጭሩ ማስተላለፍ የሚፈልጉት? የመጨረሻ።
አሁን ያለንበት የችግር የሽግግር፣ የጨለማና የብርሃን፣ የነውጥና የለውጥ ጊዜ ነው። በለውጥ ጊዜ ደግሞ ብዙ ነገሮች ይደረጋሉ። ብዙ ነገር ተስፋ አይደረግም። እግዚአብሔር ግን ጨለማ በሆነ ቦታ ላይ ኢትዮጵያ በአምስት ችግር ተከባ እንዳለች ተናገረኝ። አምስቱ ችግር የአባይ ጉዳይ፣ የኮሮና ጉዳይ፣ የአንበጣ ጉዳይ፣ የፖለቲካ ጉዳይ፣ የኢኮኖሚ ድቀት ጉዳይ ነበሩ። አሁን ከነዚህ አምስቱ አንዱ already ሞተዋል። አንበጣ ጠፍተዋል።
አራት ችግር ይቀራል። በአራቱ ችግር ላይ እንቆማለን። አሁን በእግራችን ቆመን ብርሃንሽ በርቷልና የእግዚአብሔር ክብር መጥቶልሻልና ተነሺ አብሪ ብለን ለኢትዮጵያ ጥሩምባ እንነፋለን። እግዚአብሔር ደግሞ ኢትዮጵያን ይሰማል። የቃል ኪዳን ሕዝብ ነን። ኪዳኑን የሚጠብቅ እግዚአብሔር ቃል ኪዳኑን ጠብቆ ደግሞ ጸጋውን ሊያስተላልፍልን ፈቃደኛ ነው። ስለዚህ የእግዚአብሔር በር የሚከፈተው እንዳውም ሚያዝያ ሳይሆን ካሁኑ አሁን ምንድን ነው ያለንበት? ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ጥቅምትና ህዳር ላይ የኢትዮጵያ የከፍታ ከፍታ የከፍታ ከፍታ ጅምር ነው። በከፍታ ከፍታ ደግሞ ሰዎች ሁሉ የሚሮጡበት፣ ነጋዴዎች የሚንቀሳቀሱበት፣ ገበሬዎች የሚንቀሳቀሱበት፣ የተማሩ ሁሉ ትምህርታቸውን ለውጦ የሚንቀሳቀሱበት፣ የመንግስት ሰራተኛ የሚንቀሳቀስበት፣ የፖለቲካ ግለት ዝቅ ብሎ የስራ ግለት የሚነሳበት፣ የኢኮኖሚ እንቅስቃሴ የሚነሳበት እና ኢትዮጵያ ከጃፓን እኩል ለመሆን የምትጀምረው አመት ነው። መጪ አመት 2014 ዓመት ኢትዮጵያ ክንዷን ማሳየት የምትጀምርበት፣ መንፈሳዊ እንቅስቃሴ የሚበረታበት፣ ቤተ ክርስቲያን ካለችበት የምትታረቅበት፣ ስራችን የሚሰፋበት፣ ገበሬ የሚተባበርበት፣ ነጋዴ ዓለም አቀፍ ሆኖ ወደ አገርና ከአገር ውጭ የሚነግድበት ጊዜ ይሆናል። እግዚአብሔር ደግሞ በዚህ ይባርከናል። እኔ ተስፋ አደርጋለሁ።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።